የአሉታዊ ስሜቶቻችንና የፍርሃት ዝምድና። ከማንኛውም አይነት አስቸጋሪና አሉታዊ ስሜታችሁ ጀርባ ፍርሃት የተሰኘ ስሜት አለ። ፍርሃት ጀርባ ደግሞ አንድን ነገር አጣለሁ የሚል ፍርሃት አለ። በአሁኑ ጊዜ በጣም ያስቸገራችሁንና በሚዛናዊነት መያዝ ያልቻላችሁትን አንድ አሉታዊ ስሜት ብታስቡ ከዚህ ስሜት ጀርባ ፍርሃት ይገኛል። ለምሳሌ በሰዎች ፊት ለመቅረብ የማያስችል የፍርሃት ስሜት ካለ ከዚህ ስሜት ጀርባ ሰዎች ይንቁኛል የሚል ፍርሃት አለ። ሰዎች ይንቁኛል ከሚለው ፍርሃት ጀርባ ደግሞ ተቀባይነት፣ ፍቅርንና የመሳሰሉትን ነገሮች አጣለሁ የሚል ፍርሃት አለ። ሌላ ምሳሌ ለመጨመር ያህል አንድን ንግድ ለመጀመር ወይም ንግዳችንን ለማሳደግ ስናስብ የምንጨነቅ ከሆነ ከዚህ ስሜት ጀርባ ንግዱ ጥሩ ባይሆንና ባይሳካ የሚል ፍርሃት አለ። ከዚህ ንግድ ጥሩ ባይሆንና ባይሳካልኝ ከሚለው ፍርሃት ጀርባ ደግሞ ገንዘብ የማጣት ፍርሃት አለ። ይህ እውነታ ለማሸነፍ ቀላሉ መንገድ ማንኛውንም አሉታዊ ስሜት የወለደውን ፍርሃት ለይቶ ማወቅና ያንን ፍርሃት መጋፈጥ ነው። ይህ ሁኔታ አስጊ ሁኔታዎችን በጥበብ መጋፈጥ በመባል ይጠራል። ልናልፋቸው የማንችላቸው እውነታዎች። አንደኛ እውነታ፣ ማደግ እስካላቆምን ድረስ ፍርሃት ሊቆም አይችልም። ሁለተኛ እውነታ፣ አንድን ነገር ማድረግን ፍርሃት የማስወገጃ ብቸኛ መንገድ ወጥቶ ያንን የምንፈራውን ነገር ማድረግ ነው። ሶስተኛ እውነታ፣ በራሴ ላይ ባለኝ አመለካከት ጥሩ ስሜት እንዲሰማኝ ማድረጊያው ብቸኛው መንገድ መውጣት ያንን ነገር ማድረግ ነው። አራተኛው እውነታ፣ ከዚህ በፊት ወደማላውቀው ክልል ውስጥ ስገባ ፍርሃት የሚሰማኝ እኔ ብቻ አይደለሁም። ይህ ሁኔታ ሰው የሚጋራው ስሜት ነው። አምስተኛ እውነታ፣ ስጋቴን ተጋፍጬ ለመሄድ አቅም እንዳጠረኝና እንዳቃተኝ ሲሰማኝ በዚያ ፍርሃት ውስጥ ከመኖር ይልቅ ስጋቴን ተጋፍጬ በማለፍ የሚመጣው ፍርሃት እጅግ የተሻለና አናሳ ነው።